አንተ ቤት እኔ አንተ ፊት።
እንደው ጾመ ማርያም ላይ ስለሆነ ስለ እመቤታችን ሊዘመር ሊመሰገን ልናወድሳት ልናከብራት ይገባል። እንግዲህ ሐዋርያት ጸሎት አድርገው ከሰማይ ያንን የከበረ ስጋዋን ተሰጥቷቸው አክብረው ወደ ምድር ቀብረው ትንሣኤዋንም ወይም ደግሞ መነሳቷንም ማረጓንም እርገቷንም ተመልክተዋል ማለት ነው። ስለዚህ እኛ ደግሞ የእመቤታችን እርገት እርገታችን ነው። ከሰማይ በክብር እንደወረደችው ሁሉ ደግሞ በመላእክት ታጅባ ከ203 ቀናት በኋላ ከዕፀ ሕይወት ዛፍ ስር ወደ ምድር ስጋዋ እንደተሰጣቸው እኛ ደግሞ አሁን ስጋዋ ሳይሆን ረድኤት በረከቷ ይገባናል ወይ ደግሞ ያስፈልገናል። ለሀገራችን ሰላም እንዲመጣ፣ ለእያንዳንዳችን ፍቅር፣ ለእኛም ደግሞ ለእምነታችን ጽናት ያስፈልገናል እና ረድኤቷ፣ አጋዥነቷ፣ ረዳትነቷ ያስፈልገናል በብዙ። ስለዚህ የምንዘምርላት ደግሞ ምክንያት ስላለን ነው። ወደ ምድር ቀብረው ትንሣኤዋንም ወይም ደግሞ መነሳቷንም ማረጓንም እርገቷ።
ማርያምን ማመስገን ደግሞ የምናመሰግንበት ብዙ ምክንያቶች አሉ።
ስለዚህ እንደው መዝሙሩ ይዘመር የምትሉ እህቶች ወንድሞች 65 ሰዎች ትታዩኛላችሁ። እንደ ወንድማችን ይዘምር የምትሉ follow ም አድርጉት። ወንድማችን ብሩክን፣ ክርስቶፎረስም፣ እነ ማህሌት፣ እነ አቢንም follow አድርጓቸው። እህት ወንድሞቻችሁ በመንፈሳዊ አገልግሎት የሚያገለግሉ እህት ወንድሞቻችሁ ናቸው። ትጠቀሙባቸዋላችሁ። ከዚያ ይዘመር የምትሉ ግን እስኪ አንድ ቁጥር ጻፉ። ወይንስ ወደ ትምህርቱ እንሂድ? አንድ ዝማሬ እንስማ ወይንስ ወደ ትምህርቱ እንሂድ? ይዘመር የምትሉ ቶሎ አንድ ቁጥር ጻፉልን። ምክንያት ስላለኝ ነው የምዘምርልሽ የሚለው ዝማሬ እጅግ የምንወደው ዝማሬ ነው። ስለዚህ እንግዲህ ያው እኔ ትእዛዝ እየሰጠው አይደለም፣ የተዘጋጀበትን መዘመር ትችላለህ። እንደኔ ግን እንደው ይህን ብትዘምርልኝ እጅጉን ደስ ይለኛል፣ ብዙ ምክንያት ስላለኝ። ድንግል ማርያምን ለማመስገን በነገራችን ላይ ጥቅስ አይደለም የሚያስፈልገኝ። እኔ አሁን ድንግል ማርያምን ለማመስገን በሕይወት ያደረገችልኝ ነገር ከጥቅስ በላይ ሆኖልኛል። በሕይወት የደረሰችልኝ፣ የረዳችኝ፣ ያገዘችኝ፣ ያሻገረችኝ፣ ያሳለፈችኝ፣ እንባዬን ያበሰችልኝ፣ በሳቅ የሞላችኝ ነገር ሁሉ ይበልጣል የድንግል ማርያም። ስለዚህ ድንግል ማርያም ታማልዳለች አታማልድም፣ አሁን የኔ እሱ ጉዳይ አይደለም። ከዚህ ከፍ ብያለሁ። ምክንያቱም የድንግል ማርያም ውለታ የድንግል ማርያም ምልጃ ተደርጎልኝ በዓይኖቼ በሕይወቴ ስላየው ማለት ነው። ስለዚህ ድንግል ማርያም የዋለችላችሁ ምልጃዋ የደረሳችሁ ሰዎች ማርያም አማላጄ እያላችሁ ከታች comment ላይ ጻፉ። ወንድማችን ዘማሪ ብሩክ ዘናዝሬት፣ እንግዲህ ናዝሬት ነው የሚኖረው። እንግዲህ አዲስ አበባ ብትኖር የበለጠ አገልግሎቱ ይሰፋ ነበር። በስራ ምክንያት ያው ናዝሬት ነው የሚኖረው ወንድማችን። ግን በዝማሬ እጅጉን የምናከብረው የምንወደው ወንድማችን ነው። ቀጥታ ወደ አንተ ዝማሬ እንምጣ። ሌሎቻችሁ ማርያም አማላጅ ጾመ ማርያም ላይ ስለሆነ ስለ እመቤታችን ሊዘመር ሊመሰገን ልናወድሳት ልናከብራት ይገባል።
ምክንያት ወደ አንተ ልምጣ።
እንግዲህ ሐዋርያት ጸሎት አድርገው ከሰማይ ያንን የከበረ ስጋዋን ተሰጥቷቸው አክብረው ወደ ምድር ቀብረው ትንሣኤዋንም ወይም ደግሞ መነሳቷንም ማረጓንም እርገቷንም ተመልክተዋል ማለት ነው። ስለዚህ እኛ ደግሞ የእመቤታችን እርገት እርገታችን ነው። ከሰማይ በክብር እንደወረደችው ሁሉ ደግሞ በመላእክት ታጅባ ከ203 ቀናት በኋላ ከዕፀ ሕይወት ዛፍ ስር ወደ ምድር ስጋዋ እንደተሰጣቸው እኛ ደግሞ አሁን ስጋዋ ሳይሆን ረድኤት በረከቷ ይገባናል ወይ ደግሞ ያስፈልገናል። ለሀገራችን ሰላም እንዲመጣ፣ ለእያንዳንዳችን ፍቅር፣ ለእኛም ደግሞ ለእምነታችን ጽናት ያስፈልገናል እና ረድኤቷ፣ አጋዥነቷ፣ ረዳትነቷ ያስፈልገናል በብዙ። ስለዚህ የምንዘምርላት ደግሞ ምክንያት ስላለን ነው። እንደው ጾመ ማርያም ላይ ስለሆነ ስለ እመቤታችን ሊዘመር ሊመሰገን ልናወድሳት ልናከብራት ይገባል። እንግዲህ ሐዋርያት ጸሎት አድርገው ከሰማይ ያንን የከበረ ስጋዋን ተሰጥቷቸው አክብረው ወደ ምድር
አስታውሰዋለሁ ሸክሜን እንደጣልኩኝ የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ ያቀረቀረ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለው ደግሜ ደግሜ ጠላት ቢከፋውም ላንቺ በመቆሜ አደገድጋለው ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ልቤ ያርፋል ባንቺ በእናቴ አማላጄ፣ እንቅፋትሽም አይበቅልም ከደጄ። በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለው ደግሜ ደግሜ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለው ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ውለታ ያለበት የማይከፈል ሲመሽም ሲነጋም ያመሰግናል። ማርያም ማርያም ይላል ምድርና ሰማዩ፣ በልጅሽ መከራ ሞቶለት ገዳዩ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለው ደግሜ ደግሜ። ጠላት ቢከፋው ላንቺ በመቆሜ አደገድጋለው ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ውለታ ያለበት የማይከፈል ሲመሽም ሲነጋ ያመሰግናል። ማርያም ማርያም ይላል ምድርና ሰማዩ፣ በልጅሽ መከራ ሞቶለት ገዳዩ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለው ደግሜ ደግሜ። ጠላት ቢከፋው ላንቺ በመቆሜ አደገ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ዝማሬያችንን ይቀበልልን፣ እመቤታችን ጣዕሟን በልባችን ታሳድርብን።
አሜን አሜን። ወንድማችን ዘማሪ ብሩክ ዘናዝሬት እግዚአብሔር አምላክ በእውነት ዝማሬ መላእክት ያሰማልን። I think ብሩኬ ሚዲያ አለህ እንዴ? ብሩክ ሚዲያ የሚለው በዩቲዩብ ነው። በምን ሊያገኙ ይችላሉ አገልግሎቶችህን? Mute ላይ ነህ ብሩክ።
ብሩክ ሚዲያ የሚል የ YouTube channel አለኝ መምህር። እዚሁ ይሄኛው እዚህ ላይ የሚገኘው profile picture ነው እዛ ላይ ያለው። የተለያዩ መዝሙሮች የሰርጌ መዝሙር ጨምሮ እዛ ላይ መዝሙሮች አሉ። ከዛ በተጨማሪ ደግሞ በሕክምናው ደግሞ የጤና ትምህርቶችን እሰጥበታለሁ።
መልካም። እንግዲህ የሕክምናውን ሳይንስ ከቤተ ክርስቲያን ትምህርት ጋር ተያይዞ የምታገኙበት ቻናል አለው። የዩቲዩብ ቻናል ብሩክ ሚዲያ የሚል እንግዲህ ገብታችሁ subscribe አድርጋችሁ መንፈሳዊ ሕይወታችሁንም እንደዚሁም በዓለማዊውም profession ኑ ከሕክምና ሳይንስ ጋር የተገናኘ ግንዛቤ ማግኘት ከፈለጋችሁ ዩቲዩብን share subscribe አድርጋችሁ ተከታተሉ። ከምንም በላይ ግን እውነት ለመናገር አንዳንዴ ምን አምናለሁ መሰላችሁ፣ ቤተ ክርስቲያን ውስጥ እንዲህ አይነት ጸጋ ተሰጥቷቸው የታፈኑ ሰዎች አሉ። ምናልባት እኛ ከምናውቃቸው በጣም ታዋቂ የምንላቸው ዘማሪያን አሉ፣ በጣም ያገለገሉ። አንዳንዶቹ ግን እድል ስላላገኙ ወይ ደግሞ የስራ ሁኔታ ጫና ስላለባቸው ብዙም እያወቅናቸው ያልሆኑ ወንድም እህቶችን በዚህ ሚዲያ ላይ እያገኘናቸው ነው። እግዚአብሔር አምላክ ዝማሬ መላእክት ያሰማልን። ሌሎች ዘማሪያንም በመካከል አሉ። ዘማሪ አብይም አለ አብሮን። ሰላም ብያለሁ አብይ።
መምህር ሰላም እግዚአብሔር ከኔም ከአንተም ከሁላችን ጋር ይሁን። ሴት ነኝ። እንዴት አለ? ሰላም ነው።
ትምህርት ሰጠሁሽ ዛሬ።
አመሰግናለሁ።
አንድ ወንድም አለ ልክ እንዳንቺ መቋሚያ። Okay፣ ወንድማችን ዘማሪ ቴዲ ነው። መቋሚያ Profile የሚያደርግ አንድ ዘማሪ አብይ የምንለው አለ እና እሱ መስሎኝ ነው።
ከቴዲ ጋር ነው።
እንዴት ነው በዝማሬ እንዴት ታገለግያለሽ? እንዴት ነው?
አዎ፣ እግዚአብሔር በረዳኝ መጠን አዎ፣ በፊት መድረኮች ላይም ያው ዛሬ ትልልቅ ከሚባሉት ጋር፣ አሁን ግን ያው አረብ ሀገር ስላለው እግዚአብሔር በረዳኝ መጠን ሚዲያ ላይ ጊዜው እስኪፈቅድልኝ።
አብይ ነው ስምሽ?
ስሜ አበዙ ነው። ስለሚከብዳቸው አሳጥሬ አብይ እንዲሉኝ አብይ።
አብይ ነው። አዎ፣ ግራ አጋባሽና እኛ ወደ ወንድ አንቀጽ ሄዶብን። እሺ፣ ስለዚህ እንግዲህ እግዚአብሔር ይመስገን ነገረ ማርያምን ተምረናል። ዛሬ ደግሞ ማርያምን ማመስገን መጽሐፍ ቅዱሳዊ ነው ወይ ለሚለው ኦርቶዶክሳዊ የሆነ መልስ ስንሰጥ ቆይተናል። ከመጽሐፍ ቅዱስ ጥራዝ እንዳልወጣን ከሰማይ ቅዱስ ገብርኤል የሉቃስ ወንጌል ምዕራፍ 1 ቁጥር 22 ላይ፣ ከምድር ደግሞ ቅድስት ኤልሳቤጥ፣ ከሰው ወገን ደግሞ ለድንግል ማርያም ምስጋና ካቀረቡ ድንቅ ሴቶች በመንፈስ ቅዱስ ተሞልታ ሉቃስ 1:42 ላይ እንዳመሰገኗት፣ የተባረክሽ ነሽ እንዳሏት፣ እንዳወደሷት ተመልክተናል። ድንግል ማርያምም እንደዚሁ ትውልድ ሁሉ ብፅዕት ይሉኛል እንዳለች በብዙ በሰፊው ስናይ ቆይተናል። አሁን ደግሞ እንግዲህ ስለ ዝማሬ ተምረን ዝማሬያችን ለድንግል ማርያም የምናቀርበው ምስጋና መጽሐፍ ቅዱሳዊ ከሆነ እሷን እናመስግናት የሚል መርሃ ግብር ነው። እነ እህታችን ዘማሪት መቅደስም ከታች ይታዩኛል። ስለዚህ አንድ ዝማሬ ለአንቺ ልስጥና እህታችን ዘማሪ መቅደስም ትቀጥላለች።
እሺ መምህር አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም አምነን እንዘምራለን። በምን በምን እንመስላት ድንግል ማርያምን? በምን በምን እንመስላት ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን። የሙሴ ጽላት ነሽ የምሕረት ቃል ኪዳን፣ የያዕቆብ መሰላል፣ የአብርሃም ድንኳን፣ የብርሃን መውጫ፣ የኖህ ድንቅ መርከብ፣ የመላእክት እህት፣ የሩሩሃን ርግብ፣ የሩሩሃን ርግብ። በምን በምን እንመስላት ድንግል ማርያምን? በምን እንመስላት ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመጥን ምሳሌ የላትም፣ የላትም ክብሯን የሚመጥን። የሰለሞን አክሊል፣ የአሮን በትር፣ የዕዝራ መሰንቆ፣ የጌዲዮን ጸምር ድንግል እመቤት ናት የጻድቃኖች በር ሆና የተገኘች የአምላክ ማህደር፣ የአምላክ ማህደር። በምን በምን እንመስላት ድንግል ማርያምን? በምን እንመስላት ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመጥን ምሳሌ የላትም፣ የላትም ክብሯን የሚመጥን። የቅዱሳን እናት የዓለም ንግሥት ችላ ተሸከመች መለኮት እሳትን ብርሃን ትሁነን ጨለማን ገላልጣ አማልዳ ታስምረን ከዚህ ዓለም ጣጣ፣ ከዚህ ዓለም ጣጣ። በምን በምን እንመስላት ድንግል ማርያምን? በምን እንመስላት ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመጥን ምሳሌ የላትም፣ የላትም ክብሯን የሚመጥን። ከማር ይጣፍጣል የድንግል መዓዛ አምላክን አቅፋለች በሁለት እጇ ይዛ ዓለም ሁሉ የዳነው በልጅሽ ነውና እናታችን ጽዮን ይድረስሽ ምስጋና፣ ይድረስሽ ምስጋና። በምን በምን እንመስላት ድንግል ማርያምን? በምን እንመስላት ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመጥን ምሳሌ የላትም፣ የላትም ክብሯን የሚመጥን። ከማር ይጣፍጣል የድንግል መዓዛ አምላክን አቅፋለች በሁለት እጇ ይዛ ዓለም ሁሌ ዳነው በልጅሽ ነውና እናታችን ጽዮን ይድረስሽ ምስጋና።
Guest ላኩልኝ የነበራችሁ እህቶች ወንድሞች። እሺ ዘማሪ መቅደስ okay፣ guest ኡ ዝግ ነው። ኦ ይቅርታ፣ እኔ እየሰማው ስላልነበር። እሺ invite ላድርግ። እኔ ጋር ተቋርጦ ስለነበረ ነው ይቅርታ። እንደው ጾመ ማርያም ላይ ስለሆነ ስለ እመቤታችን ሊዘመር ሊመሰገን ልናወድሳት ልናከብራት ይገባል። እንግዲህ ሐዋርያት ጸሎት አድርገው ከሰማይ ያንን የከበረ ስጋዋን ተሰጥቷቸው አክብረው ወደ ምድር ቀብረው ትንሣኤዋንም ወይም ደግሞ መነሳቷንም ማረጓንም እርገቷንም ተመልክተዋል ማለት ነው። ስለዚህ እኛ ደግሞ የእመቤታችን እርገት እርገታችን ነው።
አመሰገንክልኝ እህታችንን እንደው ሰማኸው ዝማሬው የመቼ እንደሆነ ትዝ አለህ?
ከሰማይ በክብር እንደወረደችው ሁሉ ደግሞ በመላእክት ታጅባ ከ203 ቀናት በኋላ ከዕፀ ሕይወት ዛፍ ስር ወደ ምድር ስጋዋ እንደተሰጣቸው እኛ ደግሞ አሁን ስጋዋ ሳይሆን ረድኤት በረከቷ ይገባናል ወይ ደግሞ ያስፈልገናል።
በጣም የሚገርም መዝሙር ነው እና ወደኋላ ነው የሚያስታውሰው። በጣም ደስ የሚል መዝሙር እግዚአብሔር የባረካት ልጅ ነች። በጣም ደስ የሚል መዝሙር ነው። አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን ብያለሁ።
ለሀገራችን ሰላም እንዲመጣ ለእያንዳንዳችን ፍቅር ለእኛም ደግሞ ለእምነታችን
የምን ዓለም ተፈራ ባቲ አትመስልህም? ግን ድምፁ
በጣም ለየት ያለ ነው ደግሞ በጣም ነው የሚያምረው።
ጽናት ያስፈልገናል እና ረድኤቷ፣ አጋዥነቷ፣ ረዳትነቷ ያስፈልገናል። እንደው
አዎ ይሄ
Gifted ነገር ነች።
ጾመ ማርያም ላይ ስለሆነ ስለ እመቤታችን ሊዘመር
የታሸ ድምፅ ነው እና
የታሸ
ሊመሰገን ልናወድሳት ልናከብራት ይገባል።
እያገለገሉ ላሉት ለነዘማሪ መቅደስም ፍኖት የሆኑ መንገድ የሆኑ ዘማሪያን ይመስሉኛል።
እንግዲህ ሐዋርያት ጸሎት አድርገው ከሰማይ ያንን የከበረ ስጋዋን ተሰጥቷቸው አክብረው ወደ ምድር ቀብረው ትንሣኤዋንም ወይም ደግሞ መነሳቷንም
እሷም ብላለች ከብዙ አገልጋዮች ጋር በፊት አገልግያለሁ ብላለች። ምናልባት ካለች ትግባ። በእውነት ደስ የሚል እግዚአብሔር የሰጠሽን ጸጋ በእውነት ይጠብቅልሽ። መቅድዬ ቀጥይ። አንቺ ደግሞ እንደዚሁ ደግሞ በዚህ ትውልድ በዚህ ዘመን ደግሞ ካገኘናቸው እህቶቻችን ዘማሪያን መካከል አንዷ ደግሞ እህታችን መቅደስ ናት። ስለዚህ ከእሷ ጋር ደግሞ እንዲሁ ዝማሪያችን ይቀጥላል። እግዚአብሔር ከሁላችን ጋር ይሁን። መቅዲ ወደ አንቺ መጣሁ።
እሺ፣ በስላሴ ስም አብረን እንዘምራለን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር። ክብርን ይሰጣሉ።
ስልክ ገብቶባታል መሰለኝ።
ብፅዕት እንላለን እኛማ ደግድገን ገዳማውን ልዑል አብነት አድርገን።
ይሰማል ሮቤል? እሷ እየዘመረች ነው እንግዲህ።
ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ማርያም ያንቺን ክብር። ደግሽ በሰማይ ወርቅ የተሞላሽ ሲሰጠንሽ ፍሬን በላነው ጠጣን ታሰምተን በዱር አግኝተነው ሰወረውን መና በልተነዋል። ከመረጡት ጋር ብፅዕት ብለናል። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ነው ክብርሽ እናታችን ብፅዕት አለን እኛማ ቅድስት ኤልሳቤጥን አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ማርያም ያንቺን ክብር።
አሜን።
ምድር ነው ሐረግሽ በሰማይ የሰወረውን መና በልተነዋል። በሩት ጋር ብፅዕት ብለናል። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር ይመሰክ ላይ ጽንስን ያዘለ ምሰሶ ባቤር ሀገሩ የእንጀራ ቤታችን ምንኛ ድንቅ የሰወረውን መና በልተነዋል። መረጡት ጋር ብፅዕት ብለናል። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር ይመሰክራሉ ማርያም ያንቺን ክብር። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር ይመሰክራሉ ማርያም ያንቺን ክብር። ወስብሐት ለእግዚአብሔር። ዝማሬያችንን ይቀበልልን።
አሜን አሜን። እህታችን ዘማሪት መቅደስ እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ በእድሜ በጤና ይጠብቅልን፣ የነፍስ ዋጋ ያድርግልን ብለናል። እጅግ ደስ የሚል ዝማሬ እንግዲህ የመጀመሪያውን የእመቤታችንን ምስጋና ያስተማረን መልአኩ ቅዱስ ገብርኤል ነው ከሰማይ ብለን ምስጋና እንዳቀረበላት ሉቃስ 1:22ን ጠቅሰን እየተማማርን ነበር የቆየ ነው። ከሱ ጋር የሚገናኝ ዝማሬ ስለዘመርሽልን እግዚአብሔር አምላክ ዝማሬ መላእክት ያሰማሽ ለማለት እንወዳለን። እንግዲህ ደግሞ ምናልባት ወንድማችን ሮቤል ያው የዛሬው ርዕሳችን ዘግየት ስላልክ ነው እንጂ ብትኖር ጥሩ ነበር። ማርያምን ማመስገን መጽሐፍ ቅዱሳዊ ነው ወይ በሚል ርዕሰ ጉዳይ ላይ ስንማማር ነው የቆየ ነው። ወንድማችን ዘማሪ ዲያቆን ክቡር ተመስገን ያው በመካከላችን እሱም አለ። እንግዲህ ሁላችሁም እዚህ ጋር ያሉ እህት ወንድሞቻችሁ፣ በተለይ እዚህ ጋር ያሉ እህት ወንድሞቼ በነገራችን ላይ በአገልግሎትም የማውቃቸው አብረውኝ ያደጉም እህት ወንድሞቼ ናቸው እና በጣም ማምንባቸው በአገልግሎታቸው በብዙ መንፈሳዊ እውቀት የሚደግፏችሁ የሚያግዟችሁ ወንድማችን ሴንኪሮስ ነው የሚለው ሮቤልዬ ተቆርጧል። ወደ እኔ ከግማሽ በኋላ ያለው
ሰንኮሪስ ነው። ሰንኮሪስ የግዕዝ ቃል ነው እና ሰንኮረሰ ከሚለው
ሰንኮሪስ የሚለው account ን follow አድርጉት። ወንድማችን ምናልባት ብዙ ጊዜ ስለማታዩት ነው እንጂ በስራ ጫና ምክንያት የቅድስት ሥላሴ መንፈሳዊ ኮሌጅ የነገረ መለኮት የዲግሪ ምሩቅ ናቸው። እንደዚሁም በተለያዩ ዓለማዊ ስራዎችም የሚሰሩ ናቸው። ነገር ግን በመንፈሳዊ አገልግሎታቸው ደግሞ እንግዲህ ወደፊት በጣም በሰፊው እንደሚያገለግሉ በሚዲያውም ተስፋ እናደርጋለን። Follow አድርጉትና የተለያዩ መንፈሳዊ ጥያቄዎች ሲኖሯችሁ ጠይቁት። እህታችን ዘማሪት መቅደስ ደግሞ ቤተክርስቲያናችንን በዝማሬ የምታገለግል ናት። መቅድዬ I think ባለፈው ስልክ አስቀምጪ ብዬሽ ነበር መሰለኝ፣ እንግዲህ ካልተሳሳትኩኝ እህታችንንም follow አድርጓትና ያው አገልግሎት ምናልባት ያው የኔ ደብር ቀበና ምዕራፈ ጻድቃን አቡነ ተክለ ሃይማኖት ነው። ስለዚህ ተክልዬ መተሽ ታገለግያለሽ። በውስጥ መስመር ስልክሽን አስቀምጭልኝ። ወንድማችን ዘማሪ ብሩክ፣ ብሩክ ሚዲያ የሚለው ደግሞ ያው ሁላችሁ የምታውቁት የናዝሬት ልጅ ነው። እጅግ በጣም ግሩም ድምፅ ካላቸው እንደ አጋጣሚ ያው እሱም በስራ ጫና ምክንያት እንግዲህ ብዙም በአገልግሎቱ እያየ ነው አደለ? ያው ጥረት እያደረገ ነው። በብዙ ነገር ዝማሬዎችን ያወጣቸው የሰራቸው ዝማሬዎች አሉ። ከልጅነት ጀምሮ ቤተክርስቲያን ያገለገለ ወንድማችን ነው። ደግሞ በሰፊው ያደረግኩት ወንድማችን ዘማሪ ዲያቆን ክቡር ደግሞ ቤተክርስቲያንን በዲቁና አገልግሎት እንደዚሁም በዝማሬ ከልጅነት እስከ እውቀቱ ድረስ ምናልባት ብዙዎቻችሁ ደግሞ ደሴ ላይ ያው የአባ መፍቀሬ ልጅ ነው። ሁላችንም የእሳቸው ልጆች ነን፣ የአቡነ አትናቴዎስ ልጆች ነን። ነገር ግን እሱ ደግሞ ለየት የሚያደርገው እናቱም የስጋ እናቱ ማለት ነው ዘማሪት አለም ትባላለች። እጅግ ለብዙዎቻችን አርአያ የሆነች፣ በተለይ ደሴ አካባቢ ስትሄዱ ደሴ ገብርኤል ላይ በዝማሬ አገልግሎቷ፣ በተለይ ደግሞ በወረብና በያሬዳዊ ዝማሬ አገልግሎቷ እጅግ የምናከብራት የዘማሪት አለም ልጅ ነው። ዛሬ እንደዚህ ከፍ ብሎ ወፍሮ ስታዩት ነው እንጂ ከልጅነቱ ጀምሮ ከእናቱ ጋር የዝማሬ አልበምን የሰሩ፣ ሙሉ አልበም የሰሩ፣ እናትና ልጅ ሆነው የሰሩት የመጀመሪያ ይመስሉኛል። እንደውም ኢትዮጵያ ውስጥ እናትና ልጅ ደረጃ አልተለመደም ነበርና ደሴ ላይ ብዙዎቻችሁ በአገልግሎቱ ታውቁታላችሁ። ምናልባት ወደ ግሸንም የሄዳችሁ ካላችሁ አይታችሁት ይሆናል። ዛሬ ደግሞ እንግዲህ በመካከላችን ተገኝቷል። ዘማሪ ዲያቆን ክቡር follow አድርጉት። እሱንም እንደዚሁ gift ም የምትሰጡ ደግሞ ለእነዚህ ዘማሪያን መምህራን gift እየሰጣችሁ ስጦታችሁን አበርክቱላቸው። ዘማሪ ዲያቆን ክቡር እንኳን ደህና መጣ የኔ ወንድም። Mute ላይ ነህ።
አሜን። መምህር ፍቅረ ማርያም እንኳን በሰላም ቆየኝ የኔ ውድ ወንድም፣ ደስ ብሎኛል ስላገኘሁ።
ዛሬ ድንገት ነው የተገናኘ ነው። ስለዚህ ያው የዝማሬው ሰዓት ላይ ስለመጣህ ደስ ብሎናል። እንግዲህ እህቶች ወንድሞች በዝማሬ ሲያገለግሉ ቆይተዋል። እንግዲህ አንተ የመጨረሻ ዝማሬ እናድርገውና መጨረሻ ላይ ወንድማችን ዲያቆን ሮቤል ደግሞ መጨረሻ ላይ እንደው በነገረ ማርያም ምስጋና ጉዳይ ላይ ጥቂት ነገር የምትለን ካለህ ወደ አንተ እመጣለሁ። ሮቤልዬ፣ በአንተ ሀሳብ እንጠቀልላለን። አንድ 5 ደቂቃ ወስደን ለአንተ እንሰጣለን እድሉን። አንድ ዝማሬ ግን ለወንድማችን ዘማሪ ዲያቆን ክቡር ተመስገን እድሉን ሰጥቻለሁ የኔ ወንድም።
እሺ ፍቅሬ፣ ድንግል ትንሳኤሽን የሚለውን ትንሽ ላቀንቅን፣ ያው ጫጫታ ምንም ሊኖር ስለሚችል። ድንግል ትንሳኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት፣ አንወጣም ከደጅሽ ኪዳነ ምሕረት። ሞትን የረገጠ ልጅሽ ካንቺ ጋር ነው፣ ውጦ የሚያስቀርሽ የቱ መቃብር ነው? የእርገትሽን ዜና ሰምተናል አይተናል፣ ተገልጠሽ አብሪልን ልጆችሽ ናፍቀናል። ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት፣ አንወጣም ከደጅሽ ኪዳነ ምሕረት። ዝማሬያችን ይቀበልልን።
የሚሰሩት ሸማ የሚሰሩት ሰዎች ሸማኔዎች እንደዚህ አድርገን እንዝርት።
ጨርሻለሁ ፍቅርዬ።
ዝማሬ መላእክት ያሰማልን ወንድማችን ዲያቆን ክቡር ተመስገን። ለሁላችንም ዝማሬ መላእክት ያሰማን። ከዘማሪ ዲያቆን ክቡር ተመስገን ድንግል ትንሣኤሽን የሚለውን መዝሙር ስለዘመረልን ዝማሬ መላእክት ያሰማልን። መምህራችን ተደውሎላቸው ነበር መሰል እና እንትን ምንድን ነው አንድ መዝሙር ከራስ ካወጣው ብትዘምርልን ደግሞ በጣም አሪፍ ነበር።
አዎ፣ የሚገርመው ነገር ያው ኔትወርክ ተቋርጦ ነው የወጣሁት። Actually ሮቤልዬ ትንሽ ኔትወርክ እያስቸገረኝ ነው። ወንድማችን ዘማሪ ዲያቆን ክቡር በዚሁ አጋጣሚ እንግዲህ እንደ ወንድምም እንዲህ አይነት ምሽት ላይ የሚያገለግሉ ወንድም እህቶች አሉ። እነሱ ቤት እየገባ አገልግል። ከዚያ ደግሞ ያው ወጣ ብሎ ደግሞ ያው አትፈራም አይደል? ውጭ ላይ ያለ ጅብ ምናምን የለም እዚህ አይዞህ። እና ወጣ ብለህም እንደዚሁ እንደዚህ የሚረብሽ ድምፅ ካለ በእርግጥ አዲስ አበባ ከባድ ነው፣ ግን ያው አንዳንዴ የሚመች ቦታ ላይ ሆኖ ለማገልገል ይሰማል የኔ ድምፅ? ሲቋረጥ ሮቤል አንተ ቀጥል እሺ። ኔትወርክ እያስቸገረኝ ነው።
እሺ። ያው ዘማሪ ዲያቆን ክቡር ተመስገን እስኪ።